Without እኔ ፍቃድ ተጠቅሞብኛል፣ ፎቶን ተጠቅሞብኛል። ይሄ ማስመሳል በጣም ቀላል ነው። ግን ለምን የኔም ለፍቻ አይቼዋለሁ። ዩቲዩብ ላይ በጣም አሪፍ ነው። ምንም እኔ by the way ሰው ቢጎዳኝም ለምን ያ ሰው ጎዳዋለሁ? እንደ ሃይማኖትሽም እኮ ቀኝ ሲመጣ ግራ ሲመጣ የሚለው ግን አንዳንድ ጊዜ ቀላል አለ፣ ጨዋታ አለ። እኔ ላይ እሱ ምንም ነገር ቢሰራ እኮ ብዙ ዩቲዩበሮች እኮ እስከ እኔ ቪዲዮ ሰራ።
ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሆኑ፣ ለነበራችሁ ሀሳብ አስተያየታችሁ ስለምሰጡኝ ከልቤ ወደ ቪዲዮ ስንሄድ ዛሬ ቸሩ መልስ ሰጥቷል። ባለፈው ስለወጣው የድምጽ ቅጂ ወይም አለ ተብሎ የወጣው ነገር ማለት ነው። ያው ምን አይነት መልስ ነው የሰጠውና በጣም ተናዶና aggressive ሆኖ መልስ እየሰጠ ነበር። ያ ቪዲዮ ስንቀባበለው ነበረ። ቪዲዮ ማለት ሚዲያ ላይ ሲዟዟር ነበር እና ተጠይቆ ምን አለ የሚለው ነገር ነው። ምክንያቱም እንዲህ አይነት የውሸት ወሬዎች ሲሰራጩ ማንኛውም ሰው ስለ ራሱ ከሆነ ሀሳቡን መስጠት አለበት፣ ጉዳዩን እውነታውን መጣራት አለበት የሚለው ማሰብ መቻል አለብን። ሁሉም ነገር ሚዲያ ላይ ይዘን ስንመጣ ዝም ብሎ መቀበል የለብንም። እውነታውን ነገር ማወቅ መቻል አለብን። ምክንያቱም ሰዎች የተሳሳተ
እኔ ሳልናገር ባልፍ በጣም ደስ ይለኝ ነበር።
እኔ ራሱ
ላለመናገርም ነበር ያሰብኩትኝ፣ ግን እኔ የዋህነቴ በጣም ይጎዳኛል።
ከባለቤቱ ከአንደበቱ
የእውነት ግልጽ አድርጌ ስነግርሽ የዋህነቴ በጣም ይጎዳኛል።
ብዙ መልካም ነገር ይሰራል።
እኔ እግዚአብሔር ምስክሬ ነው እላቸዋለሁ።
መልካም
ማርያምን እኔ ቴሌግራም ላይ voice ብሎ አውጥቶ እንደዚህ እንደዚህ ብሎ የተናገረው ልጅ ማለት ነው። እኔ ቴሌግራም ላይ ከሱ ጋር አላወራም። እግዚአብሔር ነው የምልህ። በጣም ባለጌ ነህ፣ በጣም ቆሻሻ፣ በጣም ስድ ነህ፣ በጣም
በእርግጥ ያበሳጫል። እንዲህ አይነት ከስሜታዊነት ወጥተን ነው ከስድብ የነጻ ነገር ማስተላለፍ ያለብን ማለት ነው። ቸሩ እዚህ ጋር
የበለጠ ጥሩ ነገር እናንተ ለዩቲዩብም ለምናምን በጣም ጥሩ ነገር ነበር። የዋህነት የጎዳኝ ስልሽ ለምን እንደሆነ ታውቂያለሽ? ከዚህ በፊት ተቋ የምትባል የዩቲዩብ channel just እሷ ለመርዳት
ኧረ ተው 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 ቸሩ፣ የዋህነት ቢጎዳም መልካምነት መልካም ነው። መልካም በማሰብ መልካም ነገር ያረጉልኛል ብለህ አትጠብቅ። መልካም ነገር ያው ከላይ ነው ማለት ነው። ሁላችንም መልካምነት መልካም ነው። በእርግጥ እንዲህ አይነት የተሳሳተ መረጃ ሚዲያ ላይ ሲተላለፍ በጣም ነው የሚያበሳጨው።
እኔ ለእሷ ከመተባበር ውጭ ምንም አደረግኩት። ብር በላኝ፣ ይሄ ያደረገኝ already የፈታ ነው ያለቀ ነገር። ያም አልበቃ ብሎኝ እኔ አሁንም ቢሆን ሰዎችን የሆነ ነገር ከኔ የሚያውቁት ነገር ብረዳስ የሚል ነገር አለ። ይህ ልጅ ማለት ነው ስሙን አልጠቅስም። እኔ ስሙን ጠቅሼ እኔ ዩቲዩብ ቻናል ላይ ለሱ ማስታወቂያ አልሰራላትም። ግን ቪዲዮ ያያችሁ ሰዎች ታውቁት ይሆናል። እናንተ ያወቃችሁ ተወቁት። ቪዲዮ ያያችሁ ሰዎች ማለት ነው። የቴሌግራም የቸሩ ውሸት ምናምን ምናምን ብሎ የ post ሰው ያልኩት የተናገርኩት ነገር
አዎ እንጂ ከዛ ውጪ ምንም የለም። እኛ ጋር አባቴ እኔና የተንቢ ማለት እጅና ጓንት ነን።
በጣም ይገርማል።
3 ወር ምናምን አካባቢ ደወለልኝና ቸሪ አቤት እንደዚህ እንደዚህ ዩቲዩብ ጀማሪ ነኝ፣ እንደዚህ እንደዚህ አይነት ስራዎች ነው የምሰራ ብሎ ቴሌግራም ላይ link ነው። ምን ችግር አለው? እግዚአብሔርን እየው እማምላክ ፈጣሪ ነው የምልሽ። ምን ችግር አለው? ለመልካም ስራ ማስበው ከሆነ መልካም፣ ቢዝነስ ማስበህ ከሆነ ለቢዝነስም ከሆነ ምን ችግር አለው? ማንም የሚበላው ዶላር አንድ ጓደኛ አንተ አንድ ወንድሜ ብትበላ ምን ችግር አለው ብትጠቀም? እኔ ምን የምጎዳው ነገር አለ? ስለሆነ ምንድን ነው ምን ልርዳ? እንደዚህ እንደዚህ ጀምሬያለሁ፣ ይኸው ሰዎችም እረዳለሁ፣ share ምናምን አድርገኝ ስል ኧረ አንተም እዚህ ና እኔም አንተም ጋር እመጣለሁ፣ ዩቲዩብ ተጋግዘህ ስትሆን ነው በጣም ደስ የሚል ጥሩ ነገር የሚሆነው ብዬ ቪዲዮውን አውጥቼ share ማድረግ ጀምሬ share ማድረግ ጀመርኩለት። ማርያምም ነው የምልሽ። ከዛ ቪዲዮውን share በቃ እኔ ምንም ውሸት በህይወቴ ውሸት አልወድም። Share ቪዲዮዎችን ሲጠቅፍ share በርታ ምናምን ያልኩት አመሰግናለሁ ምናምን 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 እያለኝ የነበረ ልጅ ነው። ከዛ የሆነ ሰዓት ለሱ እንዲጠቅመው ነው። እኔ ለሰው ያለ የዋህነቴ ነው። ገባሽ? ሰው አይነግርም። ምን አገባኝ አሁን አንቺ ዛሬ መተሽ አንቺ ከኔ ጋር እሱ ባልነግር share ባላደርግ ምን ብል ምን ብል በምንም የሚጠቅመኝ ነገር የለም እኮ 0.5 ሳንቲም። እኔ ግን ምን አደረኩለት በዛ ሰዓት የዛሬ 3 ወር እኮ ነው። እንትን ደግሞ ቴሌግራም voice record ቢሆን ቪዲዮ ለምን መደዳ አያወራ? መደዳ ለምን አያወራ? Call record ምን አለ መሰለህ፣ call record አዎ የሱ cut ያደርገዋል። የኔውን call record ሲያደርግ የሱን record አያደርግም። የኔውን ብቻ call record ያደርጋል። ስልኩ ላይ call record ነበር መቼ።
እሺ፣ እንዳያዳመጣችሁት ነው ማለት ነው። ቸሩ በጣም ምርር ብሎት ነው እየገለጸ ያለው። እውነት ናሂ ቲዩብ ይሄንን ነገር የውሸት ሆኖ ከሆነ በጣም አሳፋሪም ነው። ያው እውነተኛ ነገር በስርዓት ያወራችሁት ነገር ስለሆነ በውስጥ ያወራችሁት ነገር እዚህ አደባባይ ቀን ጠብቀህ እንደኔ ማለት ነው ማውጣት አልነበረብህም። ለዚህም ደግሞ ይቅርታ ትጠይቃለህ ብዬ አስባለሁ። ምክንያቱም ተመልካቾችንም ጭምር ነው ያሳሳትከው። አዎ ብዙ ነገሮች ይሰራሉ፣ ግን እንዲህ አይነት የእውነት ትክክለኛ ነገር ለማስተላለፍ መሞከር ጥሩ ነው። በቃ ይሄ በውስጥ እንደ ወንድም የመከረህን ምክር የእውነት አውጥተው ምናልባት ፈጣሪ ነው የሚያውቀው የእውነታችሁ እውነታ የሁለታችሁ እውነታ ማለት ነው። ግን ይሄ ተገቢ ነው ብዬ ሌላው ቸሩ መልካም በመሆንህ ልትጸጸት አይገባም። ለሌሎች መልካም ሌሎችን appreciate በማድረግ መልካም በመሆን ፈጣሪ ያው ለመልካም ስራ ክፍያው ከላይ ነው፣ ፈጣሪ ያግዝሃል ብዬ አስባለሁ። መልካም በመሆን ያልሆንከውን ነገር አንድ ሺ አንድ ጊዜ ሰው ሆነሃል ቢልህ በዚህ ነገር ሊሰማህ አይገባም ባይ ነኝ እና አዎ የዋህነት ከባድ ቢሆንም ከላይ ግን ትልቅ ነው ክፍያው ብዬ አስባለሁ። በቃ እንደዚህ ነው ያስቀምጠው ማለት ነው ቸሩ። አሁንም ቢሆን በመልካምነት ልትጸጸት አይገባም። ያው አንዳንዴ እንደ ቀልድ enjoy የምናደርግበት ነገር አለ። ይሄ ግን serious ነገር ነው፣ መሆን የሌለበትም ነገር ነው እና ብዬ ነው ማስበው።
የሚይዘኝም የሚጎትተኝም የለም። መብቴ እኮ ነው።
ተመልካቾቼ እናንተ
እኔ እንደፈለግኩ የመሆን መብት አለኝ።
ፈራጅ አይደለንም እኛ፣ ነገር ግን ፈጣሪ ያውቃል።
ከፈለኩ አንገቴ ላይ ገመድ የመክተት መብት አለኝ።
አሁንም ስለ ሁለቱ ማለት ነው ግን
ማንም ሲፈልግ ያየኛል፣ ሲፈልግ ይተወኛል። ወንድሜን አታፈቅራት ወይ? አዎ ድብን አድርጌ አፈቅራታለሁ። አትወድማት ወይ? ድብን አድርጌ ተከትሎ ያት ከእሷ አልሄድኩም ሄጃለሁ።
ኧረ አንገትህማ ገመድ አትከትም እንዴ!
ከእሷ ገጠር ለገጠር አትሸከርከም ወይ?
አንድ ኢትዮጵያዊ ወጣት ማጣታችን ቀላል አይደለም። እሰይ እንኳን ወደድካት መብትህ ነው እንዴ! መውደድ እኮ መታደል ነው። ግን ራሴን አጠፋለሁ ራሴን እሰቅላለሁ የሚለው ነገር አንቀበልም ማለት ነው። እንደ አንድ ኢትዮጵያዊ መውደድ ግን ትችላለህ፣ ትዕግስተኛ መሆን መቻል
ኧረ እኔ መልሼ አላውቅም። ያውቃሉ የዩቲዩብ ተመልካቾች እኔ በጣም ስለሚደራረብኝ ግን እሱን አክብሬ ከሰው እኩል ቆጥሬ አክብሬ ምን ብዬ ምናምን ምናምን።
ኧረ ቸሩ አትሳሳት፣ አትሳሳት። አንተ በመልካምነት ነው የምትታወቀው። ሰው አዎ ሰው ሁሉም እኩል ነው። ግን ስንቃወም ሀሳቡን እንቃወም እንጂ ከሰው እኩል የሚለው ነገር አዎ ሰውማ ሰው ነው። ይሄ ተፈጥሯዊ መብቱ ነው ማለት ነው። ለማንኛውም ቸሩ ስለተናደድክ ይመስለኛል። ግን ችግራችሁን በውስጥ ብትፈቱት መልካም ነው ማለት ነው። ናሂ ይቅርታ መጠየቅ እንዳለብህ እውነት ከሆነ ቸሩ የተናገረው ማለት ነው።
ሁለተኛ ደግሞ ማለት ነው እኔ ትዕግስቴ በጣም በዝቷል። ካሁን በኋላ በምንም አይነት ታምር የኔ ፎቶዎችን ማለት ነው የኔ ፎቶዎችን ቪዲዮ ላይ አምጥተህ እንዳትጠቀም።
ደግሞ በጣም እንደዚህ ከእውነት የራቀ ውሸት አታምጡ።
በቃ እኔ እንዴት ማለት ነው እንዴት ሳልፈቅድ without እኔ ፍቃድ ተጠቅሞብኛል፣ ፎቶን ተጠቅሞብኛል።
ቀልድ ከሆነ fun የምናደርግበት ነገር ከሆነ እንደዛ አይነት ነገር ማምጣት መቻል ያለባችሁ ይሄ ነው።
ይሄ ማስመሰል በጣም ቀላል ነው። ግን ለምን ግን የኔም ለፍቻ አይቼዋለሁ። ዩቲዩብ ላይ በጣም አሪፍ ነው። ምንም እኔ by the way ሰው ቢጎዳ
እዚህ ጋር ግን እኔ የምመሰክርለታለው ቸሩ ማለት ነው።
ማለት ነው። ከዚህ በፊትም አድርጌው ስለማቅ ማለት ነው።
ምክንያቱም ብዙ ሰው ቪዲዮን እየወሰደ ይጭናል፣ ይሰራል።
የሆኑ ልጆች ቋቋቋቋ ያደርኳቸው ልጆች አላችሁ፣ ግን ያልተገባ ነገር ሰርታችሁ ማለት ነው።
ግን እስካሁን ምንም አይነት ነገር ያደረገው ነገር የለም። ይሄም መልካምነቱን የሚያመላክት ነው ማለት ነው።
ግን ሰው አሁን እንትን ለማለት ወደ ሚዲያ ለመምጣት ምንም የሚደረግ ነገር ነው። ግን እንደዚህ ማንነትሽን አሳልፈሽ ሰጥተሽ እውነትን ያወራሽ ሰው።